በአፋር ክልል በትላንትናው ዕለት የተጀመረው የምክክር መድረክ አጀንዳ የማሰባሰብ ሂደት በዛሬው ዕለትም ቀጥሎ የዋለ ሲሆን ተሳታፊዎች በስድስት ንዑስ ቡድኖች ተከፍለው ውይይት አድርገዋል።
ከልዩ ልዩ የህብረተሰብ ክፍሎች የተወከሉ ተሳታፊዎችም ለሀገራዊ ምክክሩ ከተወከሉበት ማህበረሰብ ያመጡትን አጀንዳ አደራጅተው ካጠናቀቁ በኋላም በቀጣዮቹ ቀናት ተወያይተው የአፋር ክልልን የሀገራዊ ምክክር አጀንዳዎች ለኮሚሽኑ የሚያስረክቡ ይሆናል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን አፋር የሚገኘው ባልደረባችን ምንተስኖት ሙሉጌታ በቀጥታ መስመር አግኝተነዋል። ምንተስኖት፣ እንዴት አምሽተሃል? በአጀንዳ ማሰባሰብ ሂደቱ በአፋር የነበሩ ውይይት መድረኮች ላይ የተነሱ ሀሳቦች ምን ይመስላሉ? እስቲ ከሱን ጀምር።
አመሰግናለሁ ኃይለ ኢየሱስና ውብርስት። እንግዲህ በትላንትናው ዕለት በአፋር ክልል አጀንዳ የማሰባሰብ ሂደት እንደተጀመረ ይታወቃል። ይህ ሂደት ከትላንት ከሰዓት በኋላ ዛሬ ደግሞ ቀኑን ሙሉ እንግዲህ አጀንዳ እየተሰበሰበ ነው የሚገኘው ማለት ነው። ውይይት እያደረጉ ያሉት የማህበረሰብ ተወካዮች ናቸው። እነዚህ የማህበረሰብ ተወካዮች የተለያዩ ቡድኖች ተዋቅረው በተለይ በስድስት ንዑስ ቡድኖች ተዋቅረው ነው እየሰሩ ወይም ደግሞ አጀንዳ እያደራጁ የሚገኙት ማለት ነው። የተለያዩ የማህበረሰብ ክፍሎች ናቸው። የአገር ሽማግሌዎች፣ መምህራን፣ ወጣቶች፣ ሴቶች እንደዚሁም ደግሞ ማህበረሰብ ውስጥ ችግር የሚፈቱ የሀገር ሽማግሌዎች አብረው በጋራ በመሆን ነጋዴዎችም ጭምር የጎሳ መሪዎችም ይህንን አጀንዳ የማሰባሰብ ሂደት በጋራ እያከናወኑ ነው የሚገኙት ማለት ነው። እጅግ በጣም ውጤታማ ቀኖችን እያሳለፉ ነው የሚገኙት። የማህበረሰብ አካላትን ለማዋራት ለማናገር ሞክረን ነበረ። እንግዲህ በሰጡን ሀሳብ የኛ ሀሳብ ትልቅ ሀገራዊ አጀንዳ ሆኖ መቅረቡ እጅግ በጣም የሚያስደስት ነው። ብዙ ጥያቄዎች አሉን፣ ብዙ እንዲፈታልን የምንፈልጋቸው ሀሳቦች አሉ። ያንን በግልጽ በውይይቱ በማንሳታችን እጅግ በጣም ደስተኛ ነን የሚል ሀሳብ አጋርተውናል። እንግዲህ ቀደም ሲል እንደተናገርኩት የተለያዩ የማህበረሰብ ክፍሎች ናቸው። ትልልቆች የሀገር መሪዎች፣ የአካባቢው መሪዎች እንደየራሳቸው፣ ወጣቶች እንደየራሳቸው፣ ሴቶችም በራሳቸው ጥያቄዎች አሏቸው እንዲፈታላቸው የሚሉት ወይም ደግሞ ይህ የጋራ ሀሳብ ልንግባባበት ያስፈልጋል ያሏቸውን ሀሳቦች እንግዲህ እየተለዋወጡ ነው የሚገኙት ማለት ነው። በዚህም እጅግ በጣም ደስተኞች ናቸው። እንግዲህ በቀደም ሲል እንዳልኩት በስድስት ቡድን ነው ይህ በአፋር ክልል እየተሰጠ ያለው ወይም ደግሞ እየተደራጀ ያለው ውይይት እየቀጠለ ያለው ማለት ነው። በነገው ዕለትም እንግዲህ ይህ የሚቀጥል ነው የሚሆነው። በቡድን እንዲሆን የተደረገበት ዋነኛው ምክንያት የተለያዩ አንድ አይነት ሰዎች አይደሉም። ከተለያየ አካባቢዎች ነው፣ እዚህ አፋር ውስጥ ቢሆንም ከተለያየ አካባቢ ነው የመጡት። ስለዚህ እነዚህ ሰዎች የተለያየ ሀሳብ አላቸውና ሀሳቡን አንድ አድርጎ መጨረሻ ላይ ለማደራጀት የተለያየ ሀሳብ ከተለያየ ቡድን መምጣቱ እጅግ በጣም አስፈላጊ ነው ብለው ስላመኑበት ነው በተለያየ አካባቢና በተለያየ ቡድን አደራጅተው ሀሳብ እየተቀበሉ የሚገኙት ማለት ነው። እንግዲህ በቀጣዮቹ ቀናት በተለይ በነገው ዕለት ሀሳባቸውን አደራጅተው የማህበረሰቡ ክፍሎች የሚያጠናቅቁ ይሆናል ማለት ነው። ከዛ በኋላ ደግሞ የሚመለከታቸው አካላት አሉ። ከዚሁ በምክክር ውስጥ የሚሳተፉ የሚመለከታቸው አካላት የፖለቲካ ፓርቲዎችን ጨምሮ ሌሎችም የሲቪክ ማህበራት እንደዚሁ በዚህ የምክክር ሂደት የሚሳተፉ ነው የሚሆነው ከነገ በኋላ ባሉት ቀኖች ማለት ነው። እንግዲህ በመጨረሻም ለኮሚሽኑ ሀሳባቸውን የሚያቀርቡ ነው የሚሆኑት። እነዚሁ አጠቃላይ ከማህበረሰቡም የሚመለከታቸው አካልም በጋራ ሆነው ያደራጁትን ሀሳብ ወይም ደግሞ የያዙትን የተነጋገሩበትን ሀገርን ያሻግራል፣ ሀገርን ያግባባል፣ አንድ ያደርገናል ያሏቸውን ሀሳቦች ለኮሚሽኑ የሚያቀርቡና የሚያስረክቡ ነው የሚሆነው ማለት ነው። ይህ ሂደት ለቀጣይ ቀናትም የሚከናወን ነው የሚሆነው ማለት ነው። ቅዳሜና እሁድንም ሰኞንም ጨምሮ ይህ አጀንዳ የማሰባሰቡ ሂደት በአፋር የሚቀጥል ነው የሚሆነው ማለት ነው። 1500 በላይ ሰዎች በዚህ የምክክር ሂደት እየተሳተፉ ነው የሚገኙት። ከ49 ወረዳዎች በአፋር ክልል በ49 ወረዳዎች ያሉ የማህበረሰብ ክፍሎች ናቸው ተወክለው እዚህ የመጡት ማለት ነው። እኔ ጋ ያለው መረጃ ይህንን ይመስላል።